ቁጭ በይ ኤፍራታ።
እንዴ ብሩክ ምን እየሆንክ ነው?
እስካሁን ያወራሁትን እየቀረሽኝ ነበር አይደል?
ብሩክ ምን እየሆንክ ነው?
እየቀረሽኝ ነበር ወይ?
ምንድን ነው? አልቀረጽኩም።
አምጪ ስልኩን።
እጮሃለሁ። እዚሁ ፖሊስ መጥቶ ይይዛል።
ተዋት ብሩኬ፣ አያሳስብ። እንበለዋለን እንበለዋለን። ተው ላይ
ቆይ ክፉነት ከቤታችሁ ነው አይደል?
ተዋት በቃ።
ኤፍራታ ነይ እንሂድ በቃ።
ኧረ ማህሌት እባክሽ እባክሽ።
ጨርሰናል ብለኸኝ የለ? ይኸው በቃ ጨርሰናል። ፍርድ ቤት እንገናኝ።
ኧረ እባክሽ ማህሌት።
ይኸውልህ ምርጫ ሰጥቼሃለሁ። ቤትና መኪናውን አትሽጥ፣ እንደ ድሯችን አንድ ላይ እንኑር። አይ ካልክ ግን እየመጣሁ እጠይቅሃለሁ።
እንዴ ኧረ ማህሌት እባክሽ።
እባክሽ ማህሌት፣ እባክሽ እንደዚህ አታድርጊ። ልጁ እኮ ትሞትበታለች።
ለምን ድብን አትልም?
ይኸውልሽ ከዚህ በኋላ ከአንቺ ጋር አንድ ቤት ውስጥ ከምኖር ሞት ይመጣል። ሂጂ አሳስሪኝ፣ ክሰሽኝ። ትሰሚኛለሽ አይደል? ምሳሌ እሷን የፈጠራት አምላኩ ያውቃል። ከአንቺ ጋር ግን ድጋሚ አንድ ቤት ውስጥ ከምኖር ሞት ይመጣል። ይኸውልሽ ብታሰር ራሱ ቢበዛ 6 ዓመት ቢያንስ ደግሞ 6 ወር ነው። እሺ ግን ደግሞ
የኔ ካልሆንክ አያገባኝም። ገደል ግባ።
ኧረ ምንድን ነው አረጋጉት እንጂ አንቺ ምንድን ነው አረጋጊ።
አ ዳጣ አ እጅ ከምን እንጂ ኤፍራታን ሞገሻል?
አዎ ብሩክ ቀረጹ ምናምን እያለ ሲንጋተት ለእኔ ተወው ምናምን አልኩና ሁለቱንም ቋጭታ።
በእውነት በጣም ነው የማመሰግነው ዳጣ።
ምስጋና ለአንድዬ ነው። የሰው ልጅ የላቡ ነው መስጠት።
የሁለቱንም እሰጥሻለሁ።
የአራዳ ልጅ ፋይል የፈለከው?
አዎ።
ያቺ ተምች የሆነች ልጅ ያወራችሁትን በሙሉ ስትቀዳው ነበር። አንፎርምተዋ
ፎርምተው።
አባዬ ምን ሆነ ነው?
ደህና ነኝ ምሳሌ።
እማዬ ሞተች እንዴ?
ኧረ አልሞተችም። ተሽሏት እኮ እሷ ወደ ቤቷ ሄዳለች።
እሺ አባዬ።
እሺ እኔ ልጅ ከዚህ በኋላ ደግሞ እናትሽ ቅድስት ናት። እሺ።
Yes አባዬ፣ yes, yes አባዬ፣ yes, yes። ቅድስት፣ ቅድስት፣ አይደለም አይደለም፣ እማዬ።
ምሳሌ ነይ ሆንሽ ነው።
ለቀኝ አባዬ ለቀኝ። ቅድስት።
ሜላት እግሯን ብቻ ተመታ ተርፋለች። ብሩክን መጨረሳታለሁ ብሎ ነበር። ሞገስ አስወጥቶ አንድ ክፍል ዘግቶበታል። ቅድስትም ሜላት ላይ ተኝታ ቢያተርፏትም ይቺ አመስጋኝ ያልሆነችው እርኩስ ሜላት ደግሞ ከዛ እንደምንም አድኑኝ አውጡኝ ካለች በኋላ ብሩክ አንድ ክፍል ሲዘጋበት ቅድስትን እገልሻለሁ እያለች መዛቷን ከዛው ሳትወጣ ቀጥላለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስና በትኩስ ወደ እናንተ ተመልሰን መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ምሳሌ ተከታታይ ድራማ እንግዲህ ብሩክ ስም ሊያዞሩ ውልና ማስረጃ ከሞገስ ጋር በሄዱበት ለማዞር በሄዱበት ነበር ማእገዲያ እንዳለበት ማዞር እንደማይችል ወይም ደግሞ መሸጥ መለወጥ እንደማይችል የተነገረው። በዛም ጊዜ እጅግ በጣም ተበሳጭቶ ስለነበረ ወደ ቤት ተመልሶ ብሩክ ማንም ሰው እንዳይከተለኝ የዋህነትና ሰው ማመኔ ልጄን አሳጥቶኛል። ከዚህ በኋላ ግን እርህራሄ የሚባል ነገር የለም፣ በልጄ ከመጡብኝ ምንም እዝነት የለኝም ብሏል። ሞገስንም ልጄን አደራ፣ ልጄን ምሳሌን አደራ ብሎት ልታስቆመኝ ብትሞክር ግን የመጀመሪያ እርምጃዬን የምጀምረው ካንተ ነው ብሎ ዝቶበት ነበር። ሞገስም አላስቻለውም። ምክንያቱም ብሩክ አብሮ አደግ የልጅነት ጓደኛው ነው እና አንድ ልጁ ለሱ ምን እንደሆነች ስለሚያውቅ ጓደኛው እሷን ገሎ ቢታሰር ለምሳሌ ማናላት ማን ያሳክማታል በሚለው እጅግ በጣም ተጨናንቆለት ስለነበረ እባክህ ብሎ ለምኖ ሊያስቀረውም በተቻለ መጠን ሞክሮ ነበር። ነገር ግን ብሩኬ እጅግ በጣም ተናዶ ስለነበረ በመንገዴ እንዳትገባ ከገባህ ግን ብሎት ነበር። እናም እንግዲህ ወደ ቤት እየሮጠ ሲመጣ በሩን እባክሽ አትክፈቺ ይገለኛል እያለች ሜላት እየጮኸች ነበር። ብሩክ ደግሞ ከውጭ ካልከፈትሽ እያለች ሲጮህ ስለነበር ቅድስት ስትከፍትለት የሆነ አንዱ ቤት ገብታ አንዱ class ተደብቃ ነበር። እና ብሩኬም እየፈለጋት ነበር እና ሌላው ክፍል ሲፈልግ ሮጣ ለማምጣት ለማምለጥ ስትሞክር ሲደርስባት እባክህ እንዳትገልኝ መጀመሪያ ልንገርህ፣ እባክህ እንዳትገልኝ እያለች እየለመነችው ነበር። እናም እንግዲህ ከዛም በኋላ በስተመጨረሻ እሷ ገፍትራው አምልጣ ሮጬ እወጣለሁ ስትል ተኩሶባት ስለነበረ እግሯን መቷታል። እና ብሩክ ግን ሊጨርሳት ነበር። ምክንያቱም እንዲተርፍ አልፈለገም። በአንድ ፊት ገድያት ልገላገል ነበርና ሀሳቡ። ግን ሞገስ እንደምንም ብሎ ከእሷን ካተረፈት በኋላ ብሩኬን አንድ ክፍል ቤት አስገብቶ ዘግቶበታል። በዚህ መሀል ምሳሌ እጅግ በጣም ተጨናንቃለች። የምሰማው የድምጽ አለ፣ ዋካት አለ። አባቷ ሲጮህ ይሰማታል። ክፈቱልኝ እገላታለሁ እያለ ሲጮህ ይሰማታል። ሌላው ደግሞ የሽጉጡም ድምጽ አለ። ይህ ሁሉ ተጨማምሮ በጣም ተጨናንቃለች።
ምሳሌ በዚህ ሰዓት ለምሳሌ ማንም ትኩረት እየሰጠ ስለሌለ ሁላቸውም ሀሳባቸው ሜላት ላይ ስለነበር እሷ በጣም ጨንቋት ከፍቼ ልውጣ ወይስ ልቀመጥ እያለች ነው። ብሩክ ደግሞ ክፈቱልኝ እጨርሳታለሁ፣ መትረፍ የለባትም እያለ በሩን እየደበደበ ነበረ። ሞገስ እንደምንም ብሎ ሊያነሳት ሲል ብቻውን ስላልቻላት እግሯን ብቻም ስለነበረ ኦኦ ፖሊስ ጥሩልኝ ስትል ዝም በይ እያለ ጓደኛው እንዳይታሰርበት አፋፏን እያላት ነበር። እሷ ግን ጩሃ ሰው የሚያግዛት ሰው እንዲመጣላት ትፈልግ ስለነበር እንደምንም ብሎ ሞገስ እንዳትጮህ ቢያረግም ፖሊስ ጥሩ እያለች ነበረ። ቅድስትን እባክሽ ነይ ገዢኝ ብሎት ቅድስት ከአንድ በኩል ይዟት ሞገስ ደግሞ በሌላ በኩል ይደግፈዋት በእሷ ምክንያት ነው እንዲህ የሆንኩት፣ እሷ ናት ያስገደለችኝ፣ ስለዚህ እገልሻለሁ አልለቅሽም እያለች እየዛተች ነበር። እናም ቅድስትም ምነው እቴ አሁንም በፈጣሪ እጅ ተይዘሽ እንደዚህ ትሆኛለሽ? ምንም ልብ አትገዥም እንዴ? ምን አይነት ፍጡር ነሽ? ብላ እዛው ስትወረውራት ወደቀችና ጮኻለች። እባክሽ ቅድስት እንደዚህ ሆና አሁን እሷ እኮ ካቅሎ አይደለችም። እንዲኩና ለምንድን ነው እንደዚህ የምታረጊው? እባክሽ በፈጣሪሽ በኩል ታገኛለሽ፣ እባክሽ ቅድስት እያለ ሞገስ እየለመነ ነበር። እና እባክሽ ለብሩክ ስትይ ለብሩክ ብለሽ ለምሳሌ ስትይ እያለ ሲለምናት እንደገና ደጋግፈው ሐኪም ቤት ወስደዋታል። ሐኪም ቤት ሲወስዷት ግን ስጋዋን ብቻ ስለሆነ ጥይቱ አጥንቷን እንዳላገኛትና በጣም ቀላል እንደሆነ ዶክተሩ ነግሯታል። እናም ከዛም ቅድስት ወደ ቤት ተመልሳ እና ከከፈተችለት በኋላ እባክህ ጋሼ ዞር በል ይህን አካባቢ ራቅ ብላው ነበር። አይ በጭራሽ መታሰርም ካለብኝ እታሰራለሁ፣ ግን እኔ አሁን እየተናደድኩና እየጸጸተኝ ያለሁት ሜላትን መምታቴ ሳይሆን አለመግደሌ ነው። መጨረስ ነበረብኝ። ምክንያቱም እሷ እኮ ልጄ ምሳሌ እንዳትታከም አድርጋለች፣ ሀብት ንብረቴን አሳግዳብኛለች። የጸጸተኝ እኮ አለመታሰሯ አይደለም አለመጨረሴ ነው እያለ እየተበሳጨ ነበር። እባክህ ለምሳሌ ስትል እባክህ ስትለው ልጄን አደራ ብሏት ነበር። አደራ ሲላት እንዳትራብ እንዳትጠማ ወይም መንገድ ላይ እንዳትወጣ ላደርግ እችላለሁ። ከዛ የዘለለ እኮ ጋሼ እኔ ምላስ አከማት አልችልም። ምናልባት እንዳትራብ ላደርግ እችላለሁ። እኔ ምን አረግላታለሁ? አንተ ታስፈልጋታለህ ስትለው እኔስ ምን ላደርግ የቻልኩትን ሁሉ አደረግኩኝ አይደል? ከዚህ በላይ ምን ላድርግ? እስቲ ምን ላድርግ? ምን ላድርግ? ቅድስት የቻልኩትን ሁሉ አደረግኩኝ፣ ካልሆነ ግን ምን ይደረግ ፈጣሪ ያውቃል ብሏታል። እናም እባክሽ ልጄን አደራ ሲላት እኔ ብቻ ምንም ላረግ አልችልም፣ አንተ ለምሳሌ ስትል እባክህ ዘወር በል እባክህ ለተወሰነ ጊዜ ዘወር በል ብለው ነበር። ግን እሺ ሊላት አልቻለም። ግን በምሳሌ እያለች ስትለምነው ከቤት ወጥቶ መንገድ ላይ ቁጭ ብሎ ነበር። ከቤት ወጥቶ መንገድ ላይ ቁጭ ባለበት አንዲት እንግዲህ መንገድ ላይ የምትተዳደር ወጣት መታ ነበርና ከዛ እሱን የመሰለ ቆንጆ መንገድ ላይ በምን ሀሳብ እንደዚህ በሀሳብ ተውጦ ምናምን ስታየው እየመራረቀችው ከሀሳብ ከጭንቀት ያውጣህ እያለች እየመረቀችው ነበር። እናም እሱም ግራ ገብቶ ዝም ብሏት ነበር። ምን ፈልገሽ ነው ሲላት፣ እንዲህ አንተ ራስህ መጀመሪያ ከገባህበት ሀሳብ ውጣ እንጂ ምናምን ስትለው፣ እናም ብሩክም እንግዲህ ያላትን 200 ብር ያለውን ሰጥቷት ነበር ዳቦ መግዣ ብለው እሱን ሰጥቷት አልሄደችም እና ይህን ሁሉማ ከሰጠኝ ብቻዬን አልበላውም ምናምን እያለች ነበርና ከጎን ቁጭ ብላ ምን እንደሆነ ምን እንደከፋው ጠይቀው ነበር። እሷም እንግዲህ ቤተሰቧ በጊዜያዊ ግንኙነት አንድ ላይ ሆነው እንደወለዷት ከዛም ደግሞ አስተማሪው ትምህርት ቤት ገብታ ሲቆጣት ትምህርቷን አቋርጣ የጎዳና ተዳዳሪ እንደሆነች ነግረዋለች። እንዴት በእንደዚህ ብቻ እንደዚህ ልታረጊ የቻልሽ ምናምን እያላት ቀለል ያለችም ስለነበረች እባክሽ ሰው ገድያለሁ ሲላት ጀግና ምናምን በፍቅር ነው እያለች እየቀለደችበት ነበር። እናም እንዴት እንደሆነ ሁሉንም ነገር ነገራት። ከፍቶ ስለነበረ ልጅ ስለ ልጁም ነገራት። እኔም እንዳንተ አይነት አባት ቢኖረኝ ብላ እሷም ተመኘች። ምን አይነት መልካም አባት ነህ የሚል ማለት ነው። እና መልካምነቱን ደግነቱን በዛች ደቂቃ አይታ ተረድታለች እና በጣም ገርሟት ነበር። እናም እንግዲህ ሞገስ ደግሞ ሜላትን እየለመነ ነው። እባክሽ ልጁ ለልጁ ማናላ ስትል ምን አባቷ ገባኝ እኔ ለምን ድብን አትልም ይታሰራታል፣ ይበሰብሳታል እያለች ነበር። ወይዘሮ ኤፍራታም ደግሞ አዛኝ መስላ ለሱ ከዚህ በፊት ሞገስና ሜላት እንዲህ አድርገዋል እንዲህ ብለዋል ስትል የነበረችው ኤፍራታ አሁን ላይ ደግሞ ተገልብጣ የብሩክ ጠላት ሆናለች። ስለ ብሩክ መጥፎ መጥፎ ነገር እያለች ነው። መታሰር አለበት፣ መበስበስ አለበት፣ ይቅርታ የሷን ህይወት ይመልስላታል፣ እንዲህ ይላታል እያለች እጅግ በጣም እንደውም የሷ ብሳ ነበር። እናም ብሩክም እንግዲህ ብሩክ ማለት ከአንቺ የበለጠ እኔ ያውቀዋለሁ፣ ቤቱን አስለቅቂለት፣ አይታሰር፣ አትክሰሹ፣ እናም ልጁን ያሳክም። እኔ ብሩኬን በጣም ነው የማውቀው፣ አብሮ አደግ ጓደኛዬ ነው። ስለዚህ እሱ ስላዘነልሽና ስለሚወድሽ አይደል እግርሽን የመታሽ፣ መግደል ይችል ነበር እኮ። እናም እባክሽ አትወጂውም እንዴ ሲላት እንደምትወደው ትናገራለች። ግን ደግሞ ልጅቱ መወገድ እንዳለባት፣ መታከም እንደሌለባት፣ መሞት እንዳለባት ተናግራለች። ምክንያቱም የጸባቸው መንስኤ እሷ እንደሆነች፣ እሷ ደግሞ ብሩክን እንደምትወደው እና እባክሽ ይቅርታ አድርጊለት እያለ ቢለምናትም በጭራሽ መታሰር አለበት ብላለች። እናም እሱ ቢታሰር እኮ ምናልባት 5 ዓመት፣ 6 ዓመት ከዛም ባመንክሮ ደግሞ ከዛም በታች ሊፈታ ይችላል። ከዛ በኋላ ግን በጭራሽ በህይወትም ላትኖሪ ትችያለሽ እያለ እየለመናት ነበር። ኤፍራታ ብሳ ይቅርታ የእሷን ህይወት ይመልሳል? እንዴት እንደዚህ ያደርጋል? ለእህቴ እንዴት እጁን ያነሳል? እንዴት ይተኩስባታል? ገሏታል እኮ፣ ገሏት ነበር እኮ እያለች ማሽቃበጡን ታይዘዋለች። ነገሩ እንዲፈታ ሳይሆን እንዲከር እንዲገን እያደረገች ነው ኤፍራታ። እናም እንግዲህ ሞገስን በተቻለው አቅም እየተከራከራት ነበር። እናም በስተመጨረሻ ሞገስ አንቺ ጓደኛዬን ብታሳስሪው እኔ ቆምለታለሁ፣ አስፈተዋለሁ፣ ቢበዛ 5 ዓመት ወይ 6 ዓመት ከዛም ከመንክሮ ደግሞ ከዛ በታች ሊፈታ ይችላል። አንቺ ግን ያኔ የምትገቢበትን አዘጋጂ። እሱ ልጁ ከሌለች በልጁ ምክንያት ነው ሁሉ የተፈጠረው። ወደፊት ደግሞ ልጁ አንድ ነገር ሆነች ማለት ለምንም የሚራራለት የሚሳሳለት እዚህ ምድር ላይ ምንም ነገር አይኖርም። ስለዚህ አንቺ ብታስቢበት ነው የሚሻለው፣ እኔ ከጓደኛዬ ጎን ቆማለሁ ሲላት እንደገና እንደምንም ለመስማማት ስትሞክር ኤፍራታ ደግሞ ነገሩን እያከረረችው መታለች። ወደ ቤት ውሰዱኝ ብላ ስለነበረ ወደ ቤት ሲወስዳት ኤፍራታ ቤት እጅግ በጣም ጠባብ በመሆኗ ኤፍራታ እዚህ ነው እንደምትኖረው ሲላት አየሃት ይችን የምታክል እዚህ ነው የምኖረው እና ታዲያ ይችል አንቺም እኮ አትበቃም ሲል እንዲያባሪያት እያልካት ነው ብለዋለች። አይ እንደዛ ማለት ሳይሆን ላንቺ ይበቃሻል አንድ ሰው ብሏታል። እናም አየሽ ያን የመሰለ ቤት ኑረሽ አሁን እዚች ቤት እንዴት ነው የምትኖሪው እያለ እንደምንም ካግባባት በኋላ እባክሽ ይቅርታ አድርጊለት ብሩኬን ልጥራው ብሏት ነበር። ቢገለኝ ስትል እሱ በጭራሽ አይነካሽም፣ ሊገልሽ ቢፈልግ መጀመሪያውኑ ይገልሽ ነበር፣ ደግሞ እኮ ትወጂዋለሽ ስላት እንደምትወደው ተናግራለች። ግን ደግሞ ምሳሌ ሳትኖር ምሳሌ ስለሆነች የጸብ ሁሉ ምክንያት እሷና እሱ ብቻ እንዲኖሩ ነው የምትፈልገው። ያ ደግሞ በፍጹም አይሆንም። ብሩክ ሞገስ እንደምንም አድርጎ ለጓደኛው ባለፈው ነገር ተጸጽቶ ባሳለፉት ነገር በሰራው ስህተት ሁሉ ጸጽቶት አሁን ላይ ጓደኛውን አብሮ አደግ ወንድሙን ለመካስ እየተሯሯጠ ያለ ይመስላል። እናም እንግዲህ በዚህ ሀሳብ ተስማምተው ምግብ ቤት ሄደው ምሳ እየበሉ እዛ እንዲያወሩ ይቅርታ እንድትጠየቅ አድርጓል። እናም የዛ የተቀጣጠሩበት ሆቴል ላይ ሲሄድ ብሩክ ያገኛትን ልጅ ይዞ ሄዶ ነበር። እንዴ ደግሞ አንቺ ማነሽ ስትላት ሜላትን ተዋወቀቻት። እናም ከዛም በኋላ እባክሽ ይቅርታ አድርጊለት ሰው አይደል ይሳሳታል ምናምን ብላው ነበር ስትል ደግሞ አንቺ ማነሽ ብላ ማንቋሸሿንና መሳደቧን ጀመረች። ሰላም ብላ ልትተዋወቃት ስትልም መጀመሪያ እጅሽን ታጠቢ ስትላት ከእጅ መታጠብ የልብ ንጽህና ይበልጣል፣ እጄን ደግሞ የሚበላ ፈዋ ሲገኝ እታጠበዋለሁ ብላታለች። እናም ሜላትም ልጅቷን እየመናጨቀች ብትናገርም እንግዲህ በጀመረ ጨርሳት ይችስ ይገባታል ብላ ጥላ ልትወጣ ስትል ብሩክ ስላሳዘነችው እባክህ ምስኪን ልጅ ናት ሞጌ ተከተላት ሲለው ሞገስ ተከትሏት ለምኗት አስገብቷ መልሷታል። ይችን እባክህ አመቻችላትና የጨርሳት ምን የመሰለች ናት ሲል እብድ እንደሆነችና መጥፎነቷን ሞገስም ጨምሮ ነግሯታል። ከዛም ለምኗት እባክሽ ለብሩኬ ስትይ ሲላል ለሱ ብዬ ነው ብላ ተመልሳለች። ምግብ አበላሏም እሷ ጠቅለል ጠቅለል ስለሆነ ያው እንደለመደችው እነሱን ደብሯቸዋል። ኤፍራታም ትቅለበለባለች። ለእያንዳንዳቸው ልክ ልካቸውን መልሳቸውን እየሰጠቻቸው ነው። እናም በስተመጨረሻም እባክህ ይቅርታ አድርግለት ይቅርታ አድርጊለት ተብሎ ቤቱን እንድታስለቅቅለትና እንዲያሳክማት ምሳሌን እንዲያሳክም እያደረገ ነበር ሞገስ። እናም እባክሽ ይቅርታ አድርጊልኝ ብሎ ይቅርታ ጠይቃት ብሩክ ትታሰራታለህ፣ ትበሰብሳታለህ፣ ይቅርታ አላረግም እያለች እየፎከረች ነበር። የምትፈልጊውን ያህል ነገር እንስጥሽና አንቺም ራስሽን ቻይ፣ እናም እባክሽ ይቅርታ አድርጊላት ሲላት ሞገስ ሀብት እናውቃለን ግን ብላ ሞገስን ስለ ሀብቱ የመጣበትን ምንጭ አነቆረችው። ከዛም ሞገስ ከዚህ በፊትም የሀብትህን ምንጭ አውቃለሁ እያለ ታነቁረው ስለነበረ ይሄ ማለት ስልኬን ወስዳ መረጃዎችን አይታለች ማለት ነው የሚል ስጋት ገባውና አናገራት ልጅቷን። የማህሌትን ስልክ እንድትቀሚልኝ ነበር ሲል አንተ ለክፍያው አስብበት እንጂ እንዳያሳስብህ ብለዋለች። እናም እንግዲህ ሽንት ቤት እንውሰድሽ ብለው ሞገስና ያችዋ ልጅቷ ደግፈው ደጋግፈው ወስደዋታል። እንግዲህ ተሳክቶላት ስልኳን ትቀበላት ይሆን?
ኤፍራታም እንዴት እንደዚህ ታደርጋለህ? እንዴት እህቴ ላይ ትተኩሳለህ? እያለች እያወራችው ስታወራው ብሩኬ አስቦበትና አቅዶ እንደሆነ አሁንም ደግሞ ያሰበውን ማታሳካለት ከሆነ እንደሚገላት ተናግሯል። ብትሞትም እንኳን እንደማይጸጸት የሚጸጽተው መትረፏ እንደሆነና እሷስ ደግሞ እንዴት ነው ሀብት ንብረቱን አሳግዳ ልጅ እንዳታከም የምታደርገው የሚለውን ሀሳብ እየነገራት ነበር። ኤፍራታ ግን record እያረገችው ነበር እና ብሩኬም በስተመጨረሻም ቢሆን ነቅቷል። Record ስታረገው አይቷል። እስካሁን ያወራሽን ሁሉ record እያረግሽ ነበር ብሎ እንደፈጠጠባት የዛሬው ድራማ እዚህ ላይ ተቋጭቷል። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ።